የማን ጸጋም በዝሒ
ሰላም ለሁላችሁም። እስቲ ወደ ሀሳቤ ልግባ ባጭሩ፣ አጭር መልእክት ነው። በመጀመሪያ ደረጃ አሁንም በድጋሚ እንኳን ደስ አለን። ይኸው ስንለው ስንጠብቀው የነበረ ደርሷል። ሁሉም አንድ በአንድ እየተለቀሙ ነው። ባጭሩ ግን ምናልባት ስለ ትግራይ ትንሽ እውቀት ያላችሁ ሌሎች ኢትዮጵያውያን ወንድሞቻችን ስለዚህ ሰውዬ ታሪክ ልነግራችሁ ነው። ይሄ ሰውዬ ትግራይ ክልል አስተዳዳሪ የነበረ ነው። የትግራይ ክልል አስተዳዳሪ የሆነበት ዋናው ምክንያት እውቀት ወይም ደግሞ የመምራት አቅም ወይም ብቃት ስላለው ሳይሆን የመለስ ዜናዊ ቀንደኛ ተላላኪ ስለነበር ነው። የትግራይ ክልል ፕሬዚዳንት የሆነ። ከሱ በላይ እውቀት የነበራቸው ብዙ የህወሓት ማዕከላዊ ኮሚቴ አባላትም ማዕከላዊ ኮሚቴ አባል ያልሆኑትም ብዙ ነበሩ። ግን መለስ የእሱ ተላላኪዎችን በትግራይ አስቀምጦ አዲስ አበባ ቁጭ ብሎ ኢትዮጵያን ለመግዛት ስለፈለገ፣ በተለይ ከ93 ዓመተ ምህረት በኋላ ማለት ነው፣ ይሄ ሰውዬ ወደ ስልጣን አመጣው ማለት ነው። ከሱ በፊት የነበረው የስብሃት ነጋ የእህቱ ባል ጸጋይ በርሄ የተባለ ነው። እሱም አንድ ምንም እውቀት የሌለው፣ የመናገር እንደ ፖለቲሽያን እንኳን የመናገር ችሎታ የሌለው ሰውዬ ነው። ግን መለስ ዜናዊ ትግራይ እንዲቆጣጠሩለትና እሱ ያላቸውን እንዲያደርጉ ያስቀመጣቸው ፓፔትስ ናቸው፣ ተላላኪዎች ናቸው እንደ ሌሎቹ። የዚህ ሰውዬ ታሪክ ለየት የሚያደርገው ግን ምናልባት አሁን ብዙ ጊዜ የምትሰሙት በመቀሌ የውሃ አቅርቦት የለም። የመቀሌ ህዝብ ውሃ የሚጠጣ የለውም። የመቀሌ ህዝብ በሳምንት አንድ ጊዜ ቧንቧ ከመጣች ለሱ በጣም ትልቅ ነገር ነው። ይሄ ሰውዬ አባይ ወልዱ የተባለ በስልጣን በነበረበት ጊዜ ለክልሉ የውሃ ሀብት ቢሮ የተመደበውን 250 ሚሊዮን V8 መኪና ገዝቶ ለባለስልጣናቶች፣ በተለይ ከክልል አመራሮች፣ ማዕከላዊ ኮሚቴ በሙሉ እና የዞን አስተዳዳሪዎች በሙሉ ለእያንዳንዳቸው በ250 ሚሊዮን አንዳንድ V8 ገዝቶ የሰጠ አመራር ነበር። እኛ በፌስቡክ ይሄንን ሚስጥር ስንሰማው፣ ኮፒ ወረቀቱ ሲወጣ የግዢ ጨረታ እንትኑ ማለት ነው። ይሄ ሙሉ በሙሉ ተቃውመነዋል። በተለይ የዓረና አባላት የነበሩ በዛን ጊዜ ዓንዶም ገብረስላሴ የአባይ ወልዱ አመራር የትግራይ ህዝብ በተራበበት በተጠማበት ጊዜ፣ የሚጠጣ ውሃ በሌለው ጊዜ፣ ፕሮጀክቱ ሳያልቅ ምንም ነገር መፍትሄ ሳያገኝ 250 ሚሊዮን ብሩን ለፕሮጀክቱ ማዋል ሲገባቸው መኪና እየገዙ ነው ብሎ ስለጻፈ ብቻ ከአንዴም ሁለቴም ታስሯል። እኛም በዚህ በፌስቡክ ብዙ ጊዜ ጽፈናል። ስለዚህ ይሄ ሰውዬ በትግራይ ህዝብ ላይ የፈጸመው ወንጀል ይሄ ነው። 250 ሚሊዮን ብር የመንግስት የክልሉ በጀት ወጪ አድርጎ V8 መኪና የገዛ ሰው ነው። ለዛም ለማይጠቀሙበት መኪና፣ ይኸው መኪናውን ከገዛበት ጀምሮ እስካሁን ድረስ እንኳን 4 ዓመት እንኳን አልቆይም። ከዛ በኋላ መጨረሻ V8ኦቹ አንዳንዶቹ ከመቀሌ ሊያመልጡ ሲሉ ሲፈልጉ ገደል የጨመሯቸው V8 መኪኖች አሉ። በጦርነቱ ጊዜም የተቃጠሉ ብዙ መኪኖች አሉ። በትግራይ ክልል ደጀን ቢሮ ወይም የትግራይ ክልል የክልሉ ዋና ጽህፈት ቤት ላይ ተደርድረው የምታዩቸው የ V8 መኪኖቹ በሙሉ የገዛቸው ይሄ ሰውዬ ነው። ስልጣን በነበረበት ጊዜ የተራበ የተጠማ ህዝብ እያለን በ250 ሚሊዮን ብር መኪና የገዛ አስተዳዳሪ ነው። በጣም እጅግ የሚያሳፍረው ደግሞ መግዛቱ ላይቀር የግዢውን ፕሮሰስ እና መኪኖቹ ከሀገር ውስጥ መገዛት ሲገባቸው ከውጭ ሀገር ካምፓኒ ተዋውሎ ነው በቀጥታ ከውጭ ሀገር ካምፓኒ ወደ ትግራይ እንዲገቡ ያደረጋቸው። እና እዚህ ላይ 250 ሚሊዮን ወጪ የተደረገበት የመኪና ግዢ ምን ያህል ሙስና እንደተፈጸመበት ባጭሩ ማወቅ ይቻላል። እነ ኃይሌ ገብረስላሴ አገር ውስጥ የመኪና መገጣጠሚያ ያላቸው፣ አንድ ሌላም ካምፓኒ አለ፣ የቻይና ካምፓኒ አገር ውስጥ። እነዚህ ሁሉ በኢትዮጵያ ውስጥ ስራ ፈጥረው መኪና መገጣጠሚያ ካምፓኒ ከፍተው እያሉ በውጭ ሀገር ተስማምተው ከውጭ ሀገር በቀጥታ V8ኦቹን እንዲገቡ አድርገዋል። እና እንድትረዱት የምፈልገው የትግራይ ህዝብ ሲስተማቲካሊ እንዴት አድርገው ሲገዙት ሲጨቁኑት እንደነበሩት እንድታውቁ ብዬ ነው። እንደዚህ አይነት አመራሮች ናቸው ትግራይን ላለፉት 20 ዓመታት ሲመሯት የቆዩት። ይሄ ሰውዬ አሁን ምናልባት ፌዴራል መንግስት በ war crime ሊከሰው ይችላል። ከዚሁ በተጨማሪ ግን ፌዴራል መንግስት ክስ መመስረት ያለበት የ250 ሚሊዮን የመኪናዎቹ ግዢ ከየትና ወደየት የሚባለውን ነገር መንግስት ማጣራት መቻል አለበት። ሁለተኛ ነገር ሁላችንም የምንጮህበት የመቀሌ ህዝብ የመጠጥ ውሃ ችግር ዋናው ምንጩ ምክንያቱ ይሄ ሰውዬ ነው። ለክልሉ የውሃ ሀብት የተመደበውን በጀት ሙሉ ለሙሉ ስልጣኑ ሊወርድ 2 ዓመት ሲቀረው የውጭ ግዢ ፈጽሞ ምን ያህል ሙስና እንደፈጸመ ከዚህ ማየት ትችላላችሁ። ቢያንስ ቢያንስ ይሄ ሰውዬ ከዛ የግዢ ጨረታ ቢያንስ አንድ 20 ሚሊዮን አትርፎ ሊሆን ይችላል። ግን 20 ሚሊዮኑም ሳይበላው እሱም ታስሮ እንደዚህ ታይቷላችሁ። በጣም የሚገርም ነገር እነዚህ በሙሉ ታስረው አሁን የምታዩዋቸው 2 ወር ባልሞላ ጊዜ ውስጥ አይጥ የመሰሉት በ17 ዓመቱ የህወሓት ትግል ውስጥ አንድ ቀን ክላሽ ይዘው ከደርግ ጋር ተዋግተው አያውቁም። የህወሓት ምስኪኑ የህወሓት ታጋይ ሲዋጋ እነሱ ከኋላ በየሸጡ በየተራራውና በየእንትኑ ተደብቀው ነው ወደ ስልጣን የመጡት። እና ስታዩዋቸው እንዲህ ድንግጥ ብለው የምታዩዋቸው ጦርነት የሚባል በህይወታቸው አይተውም ገብተውበትም አያውቁም። አብዛኛው በትግሉ ላይ የነበሩ እነዚህ አሁን የታሰሩት የምታዩዋቸው በሙሉ እንደዚህ የሚደነግጡት ጦርነት ገብተው ስለማያውቁ ነው። አንድ ቀን ወደ ጠላት ክላሽ ተኩሰው አያውቁም። ስለዚህ እኛ እንደኔ አይነቱ ትግራዋይ እንደዚህ አይነት የህወሓት አመራር ሲያዝ ደስ የሚለን ለዚህ ነው። 250 ሚሊዮን ብር ከውጭ ሀገር V8 ገዝተው ሙስና የፈጸሙ፣ የትግራይ ህዝብ በተጠማበት በተራበበት ጊዜ በ250 ሚሊዮን ከውጭ ድርጅት ጋር ተዋውለው ሙስና ሰርተው ምንም የትግራይ ህዝብ V8 ምንም አይጠቅመውም። የትግራይ ህዝብ እስካሁን ድረስ በእግሩ እየሄደ ነው። እነዚህ ሰዎች ያኔ በ17 ዓመት የትግል ጊዜ ውስጥ ከትግራይ ህዝብ እኩል ከአንድ ቀበሌ ወደ አንድ ቀበሌ፣ ከአድዋ አክሱም፣ ከሽሬ መቀሌ ድረስ በእግራቸው ሲሄዱ ነበር። ስልጣን ከያዙ በኋላ ግን ይቅርና ለመላው የትግራይ ህዝብ፣ ለመቀሌ ህዝብ እንኳን የመጠጥ ውሃ ችግር አቅርቦት ሳይፈቱ በ250 ሚሊዮን ብር እንደዚህ አይነት ሙስና የፈጸሙ ሰዎች ናቸው። ምናልባት እነዚህ አይነት ሰዎች እንዴት አይነት መኪና፣ እንደዚህ አይነት መኪና ነው የገዙት። በ250 ሚሊዮን እነዚህ የመሰሉ በጣም ምርጥ መኪኖች ነው የገዙት። የትግራይ ህዝብ ግን እስካሁን ድረስ በእግሩ ነው የሚጓዘው። የሚጠጣ ውሃ የለውም፣ የሚበላ ምግብ እንኳን የለውም። ስለዚህ እነዚህ ሰዎች ሲታሰሩ የሚያስደስተን እንደዚህ አይነት በትግራይ ህዝብ ላይ እንደዚህ አይነት ወንጀል ስለፈጸሙ፣ እንደዚህ አይነት መኪና ነው የገዙት። ተመልሳችሁ እዩት። ደብረጽዮንም ይሁን ስብሐት ነጋም ይሁን ሌላው የህወሓት ባለስልጣን ለስብሰባ ሲሄድ ለምን ሲሄድ የሚነዷቸው መኪና እዩዋቸው። ጎግል ላይ ሄዳችሁ የክልሉ ጽህፈት ቤት፣ ዋና ጽህፈት ቤት ጎግል ብታደርጉት ምን አይነት ምርጥ ምርጥ መኪኖች እዛው ቢሮ ላይ እንደተቀመጡ ታይቷላችሁ። በሙሉ የዞን አስተዳዳሪዎች እንደዚህ አይነት መኪና ነበር ሲነዱ የነበሩት። ስለዚህ ለዚህ ነው እኛ ፌዴራል መንግስት ወይም ደግሞ ብልጽግናን የምንደግፈው፣ እነዚህ ሰዎች ይቅር የማይባል ወንጀል በትግራይ ህዝብ ስለፈጸሙ ነው። ይሄ ሰውዬ መከሰስ ያለበት በ250 ሚሊዮን የውጭ ግዢ ነው። ኢትዮጵያ ውስጥ ኢንቨስት ያደረጉና ኃይለ ገብረስላሴ በጨረታ ማሸነፍ ሲገባቸው ለውጭ ሀገር መንግስታት ነው የተሰጠው። ሲጀመርም ከአካባቢው የአየር ጠባይ ጋር የማይሄዱ መኪኖች ገዝተው ነው ወደ ኢትዮጵያ ያስገቡት። ዋናው ግባቸው ግን ሙስና ነበር። ያው መጨረሻ ላይ ሳይበሉት ሳይጠጡት እነሱም ተይዘዋል። ስለዚህ የዶክተር አብይን አመራር ከሌላው ኢትዮጵያዊ በላይ ለእኛ ለትግራይ ተወላጆች ይጠቅመናል የምንለው ለዚህ ነው። ይሄ ሰውዬ በ war crime ብቻ ሳይሆን በሙስና መከሰስ አለበት። ለዚህ ነው 2 ወር ሳይሞላው በፍርሃት ተንቀጥቅጦ ፍርድ ቤት እንኳን መቅረብ አልቻለም። እድለኞች ናችሁ እናንተ። እነ ዶክተር መራራ ጉዲናን ሁለት እጁን ወደኋላ አስራችሁ ፍርድ ቤት ስታቀርቡት፣ ይኸው ፌዴራል መንግስት ግን ፈቶ ልብስ አስለብሶ ጺማችሁን ከርክሞ ሻወር ወስዳችሁ ነው ፍርድ ቤት የቀረባችሁ። በጣም እድለኞች ናችሁ። እኔ ይህን ፌዴራል መንግስት ያደረገውን ነገር ባልደግፈው ግን እድለኞች ናችሁ። መንግስት ፖለቲካ ምን እንደሆነ እያሳያችሁ እያስተማራችሁ። ለማንኛውም ይሄ ይመስላል።
የዚህ ሰውዬ ታሪክ ይሄ ነው። ይሄ ስነግራችሁ በትንሹ ነው። በክልሉ የሚደረጉ ከፍተኛ የጨረታ ግዢዎች የሚደረጉ፣ በፌዴራል ደረጃ ራሱ የሚደረጉ ጨረታዎች ምን ያህል እንደበሉት እንደጠጡት እግዚአብሔር ይወቁ። አንድ ተጨባጭ ኢንፎርሜሽን ግን ይሄ ነው። ምናልባት ዓንዶም ገብረስላሴ ፌስቡክ ላይ ሄዳችሁ ማንበብ ትችላላችሁ። ዓንዶም የዛን ጊዜ ስለ ሙስና የጻፈውን ጽሁፍ አለ። 2016 ወይ 17 ይመስለኛል እንደዚህ ብሎ የጻፈው እና በጣም እኔ ደስ ብሎኛል። እንኳን ታሰርክ። ይሄ ነው ዋና መልእክቴ። ሌላው አንድ አጭር መልእክት በትግርኛ። ኣብዚ ኣብ ወፃኢ ትነብሩ ዘለኹም ተጋሩ፣ ንኣባይ ወልዱ ንኒ ስብሓት ነጋ ተኣሲሮም ኢልኩም ትበኽዩ ዘለኹም፣ እዞም ሰባት እዚኦም ትማሊ ብገንዘብ ህዝቢ ትግራይ፣ ብሃፍቲ ህዝቢ ትግራይ ዝቐለዱ ሰባት እዮም። ኣባይ ወልዱ ብ250 ሚልዮን ቅርሺ ካብ ወፃኢ V8 መኪና ኣትዩ ነቶም ናይ ዞባ ኣመሓደርትን ንባዕሉን ንቤተሰቡን መኪና ዝገዝአ ሰብ እዩ። ህዝቢ ትግራይ ኣብ ጥሜት ኣብ ድኽነት እናሃለወ 250 ሚልዮን ቅርሺ ዘውፅአ ሰብ እዩ እዚ። ክሳብ እዛ ዕለት እዚኣ ህዝቢ መቐለ ማይ ዝስተ የብሉን። ናይ ትግራይ ኣመሓዳሪ ኮይኑ ኣብ መቐለ ኮፍ ኢሉ ህዝቢ መቐለ ማይ ዝስተ ከም ዘይብሉ እናፈለጠ ናይ ማይ ሽግር ናይ ህዝቢ ሽግር ክንዲ ዝፈትሕ ብ250 ሚልዮን ቅርሺ V8 መኪና ዝገዝአ ሰብ እዩ ኣባይ ወልዱ ማለት። ሎሚ ናይ ኢዱ ዋጋ ረኺቡ ኣሎ። ዝገዝእወን መኪና ኳስ ከይዘወርወን ገሊኦም ኣቃፂሎመን፣ ገሊአን ናብ ገደል ሸው ኣቢሎሞ። እዚኣቶም ኣብ ልዕሊ ህዝቢ ትግራይ ዝፈፀምዎ ወንጀል እናረሳዕኩም ኣባይ ወልዱ ተኣሰረ፣ ስብሓት ነጋ ተኣሰረ እናበልኩም ትበኽዩ ዘለኹም ተጋሩ ሕጂ እውን ልቢ ግበሩ። ብሰንኪ እዚኣቶም ህዝቢ ትግራይ መከራ፣ ስደት፣ ድኽነት፣ ኣብ ልዕሊ ድኽነቱ እንደገና ተወሳኺ ድኽነት፣ ንሳቶም ኣብ ስልጣን ክፀንሑ ስለ ዘለዎም ምስኪናይ ትግራዋይ ተሰዊኡ ደሙ ኣፍሲሱ። ገና ብዙሕ መርድእ ዘይሰምዓ ኣዴታት ትግራይ ኣለዋ ብሰንኪ እዚኣቶም። ስለዚ እዞም ሰባት እዚኦም ኣብ ልዕሊ ህዝቢ ትግራይ ዝገበርዎ ወንጀል ረሲዕኹም ንመንግስቲ ትቃወሙ ዘለኹም ተጋሩ ሕጂ እውን ደው ኢልኩም ሕሰቡ። እዚኦም እዮም ትማሊ ህዝቢ ትግራይ ብጥሙዩ ፌደራሊስት ሓይልታት ኢሎም ዘይንፈልጦም ደቂ ኣምሓራ፣ ደቂ ኦሮሞ፣ ደቂ ጉራጌ ኣብ መቐለ ኣምፂኦም ኣብ ፕላኔት ሆቴል ኣቐሚጦም 300 ሚልዮን ቅርሺ ወፃኢ ዝገበሩሉ። ኣባይ ወልዱ ዘጥፍኦ 250 ሚልዮን ከይኣክል ንስልጣኖም ክብሉ 300 ሚልዮን ቅርሺ ሰሙን ኣብ ዘይመልእ ውሽጢ ንፌደራል ሓይልታት ኢሎም ገንዘብ ዘውፅኡ እዮም በዓል ኣቦይ ስብሓት ነጋ። ንስኹም ሎሚ ንስብሓት ነጋ ትሓዝንሉ ኣለኹም። 300 ሚልዮን ቅርሺ ኣብ ትግራይ እንተወሓደ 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 25 ኤለመንተሪ ትምህርቲ ቤት የስርሕ። ሰይቲ ዶክተር ኣብይ ቀዳማዊ እመቤት ዝናሽ ኣብ ፍቆዶ ክልላት ከይዳ ተስርሖ ዘላ ትምህርቲ ቤት ረእይዎ። ንሳ ዝሃበቶ 20 ሚልዮን ቅርሺ ኣበይ ከም ዝኣተወ ኣይፍለጥን። ስለዚ ተጋሩ ደው ኢልኩም ሕሰቡ። በዓል ኣባይ ወልዱ ስለ ዝተኣሰሩ ትግራዋይ ክሕጎስ ጥራሕ እዩ ዘለዎ። ገና እቲ ዝሰረቕዎ ብሽም ህዝቢ ትግራይ ዝሰረቕዎ 250 ሚልዮን ቅርሺ እንተስ ኣብ ወፃኢ ብሽም ደቆም ኣቐሚጦሞ እንተስ ብስም ኣዝማዶም ኣቐሚጦሞ ዘለዉ ናብ ህዝቢ ትግራይ ክሳዕ ዝምልስዎ እዞም ሰባት እዚኦም ክእሰሩ እዩ ዘለዎ። እዚ እዩ ታሪክና ተጋሩ። ዝሓለፈ ታሪክ፣ ኣነ ዝሓለፈ ታሪክ ኣይርስዕን። እዞም ሰባት እዚኦም ኣብ ልዕሊ ህዝቢ ትግራይ ዝፈፀምዎ ወንጀል፣ ፖለቲካዊ፣ ኢኮኖሚያዊ፣ ማሕበራዊ ወንጀል ዝፈፀምዎ ዋግኦም ከይረኸቡ ምድርዳር ዝበሃል ነገር የለን። እዚኦም ናይ መጀመርያን ናይ መጨረሻን ናይ ህዝቢ ትግራይ ፀላእቲ እዮም። ስለዚ እዚ ሰብ እዚ ንታሪክ ክነቐምጦ ዓንዶም ገብረስላሴ ኩላትና ዝፀሓፍናዮ ቅድሚ 5 ዓመት ቅድሚ 4 ዓመት ዝፀሓፍናዮ ንድሕሪት ከይድኩም ኣንብብዎ። ህዝቢ ትግራይ ብጥሙዩ ዋጋ 250 ሚልዮን ቅርሺ V8 መኪና ዝገዝአ እዩ። በዓል ኣለም ገብረዋህድ እታ V8 መኪና ዝተገዝአትሎም መኪና ሰበይቱ ከለራ ደስ ኣይበለንን ስለ ዝበለቶ ብ400,000 ብናይ ህዝቢ ትግራይ ገንዘብ ከለራ ዘቐየረ ሰብኣይ እዩ። እዚ ወንጀል እዚኦም ኣብ ልዕሊ ህዝቢ ትግራይ ዝፈፀሙ። ዝብላዕ ዝስተ ዘይብላ ኣደ ስዉእ ትግራወይቲ ግን ክሳዕ ሎሚ ብጥሜት ትነብር ኣላ። በዓል ኣለም ገብረዋህድ ናይ መኪንኦም ብናይ ህዝቢ ትግራይ ዝተገዝአ መኪና ብ400,000 ሕብሪ ዘልከዩ ሰባት እዮም። ከይድኩም ኣንብብዎ። በዓል ሴፍ ዓድና ዝፀሓፍዎ ኣሎ፣ ንድሕሪት ተመሊስኩም ኣንብብዎ። ሽዑ ንስኹም ግን ጀጋኑ ኢና ተጋሩ ኢና ትብሉ ነርኩም፣ ኣብ ጥራሕ መዓኮርኩም ሓንቲ ዘይብልኩም።
ባኮ ውድብ ሒዝኩም ሎሚ ክእሰሩ ከለዉ ትበኽዩ ኣለኹም። እዚ ከም ዝመፅእ ንፈልጥ ነርና ንሕና። ስለዚ በዓል ኣባይ ወልዱ ተኣሲሮም ኢሉ ዝበኪ ዝነብዕ ዝሓዝን ትግራዋይ የለን። ኣብ ልዕሊ ህዝቢ ትግራይ ኢኮኖሚያዊ ወንጀል ዝፈፀመ ሓደ ካብ እዚኣቶም ኣባይ ወልዱ እዩ። 250 ሚልዮን ቅርሺ ውፅኡ V8 ዝገዝአ ንህዝቢ ትግራይ ምንም ዘይጠቕሞ። ስለዚ ትግራዋይ በዚ ለውጢ እዚ ክትሕጎስ እዩ ዘለካ። ኣንፃር እዚ ለውጢ ክትቃለስ የብልካን። እዚኣቶም ትማሊ ንህዝቢ ትግራይ ዘጥመዩ ዘድከዩ እዩ። ኣቱም ኣብዚ ዓዲ ተወሊድኩም ሎሚ ንህዝቢ ትግራይ ተሓለቕቲ ትመስሉ ዘለኹም ተጋሩ፣ ወለድኹም ቀደም ኣይንጋደልን ኢሎም ብሱዳን ገይሮም ሃዲሞም ዝመፁ ኣብዚ ዝወለድኹም ሓንቲ ብዛዕባ ህዝቢ ትግራይ ዘይትፈልጡ ኣብ ትበፅሕዎ የብልኩም። እንግሊዝኛ ስለተናገርኩም ስለዝተዛረብኩም ኣብ ናይ ፖለቲካ ትግራይ ኣብ ናይ ፖለቲካ ኢትዮጵያ ተምፅዎ ለውጢ የለን። ትማሊ ንፈልጠኩም ኢና። ኣብዚ ዓዲ ምሳይ ትነብሩ ኣለኹም። ትማሊ ውድብ ተጋደሉ ክትብለኩም ከላ ኣይንጋደልን ኢልኩም ብሱዳን ሃዲምኩም ዝመፃኹም፣ ኣብዚ ሕጂ ንህዝቢ ትግራይ ሓለይቲ ህዝቢ ትግራይ ክትመስሉ ደቅኹም እንግሊሽ ስለ ዝዛረቡ ከም ዝበሉ ከም ዝፀሓፉ ትብልዎም ትውዕሉ ዝመፅእ ለውጢ የለን። ንፈልጠኩም ኢና ኩልና። ስለዚ ትግራዋይ ደው ኢልካ ሕሰብ። ገና እቶም ተሪፎም ዘለዉ ብሽም ህዝቢ ትግራይ ዝሽቅጡ ዝነበሩ ብምሉኦም ናብ ፍርዲ ክሳዕ ዝበፅሑ ቃልስና ክቕፅል እዩ። በዚ ኣጋጣሚ እዚ ምምሕዳር ዶክተር ኣብይ ነመስግነካ። ንህዝቢ ትግራይ ን45 ዓመታት ዝጨቆንዎ መራሕቲ ህወሓት ኣሲርካ ናብ ፍርዲ ስለ ዘቕረብካዮም ነመስግነካ። ገና እውን ክንድግፈካ ኢና ክሳብ መጨረሻ። እና ይሄ ይመስላል አጭሩ መልእክቴ። ስለዚህ ይሄ ሰውዬ ባጭሩ ታሪኩ ይሄ ነው። የትግራይ ህዝብ በተራበበት ጊዜ፣ በተጠማበት ጊዜ 250 ሚሊዮን ብር አውጥቶ V8 መኪና የገዛ ሰው፣ ለእያንዳንዱ የዞን አስተዳደር V8 የሰጠ ሰው ነው። አንድ ቀን አንድ ቀን በትግራይ እሱ ስልጣን ከያዘ 10 ዓመት ትግራይ አስተዳድሯል። በ10 ዓመት ውስጥ አንድ ፋብሪካ አልሰራም። አንድ ከፍተኛ ሆስፒታል በትግራይ አልሰራም። ወይራዝ ግን በትግራይ ህዝብ ገንዘብ ከፌዴራል የተሰጠው 250 ሚሊዮን ብር V8 መኪና ገዝቶ ለእያንዳንዱ ባለስልጣን አከፋፍሏል። ለዚህ ነው ብልጽግናን የምንደግፈው። በነገራችን ላይ ይሄ ሰውዬ የመለስ ተላላኪ ባንዳ የነበረ ሰውዬ ነው። የገዛ ወንድሙ ከባድሜ በኋላ ህወሓት ለሁለት ሲሰነጠቅ ከመለስ ጎን ሆኖ ወንድሙ ያበሳበሰ፣ ያሳሰረ፣ ከስራ ያባረረ ሰውዬ ነው። ይሄ ሰውዬ አንድም ቀን ወንድሙን እንኳን ጠይቆት አያውቅም። የመለስ ባሪያ ስለነበር። አቶ አውዓሎም ሄዳችሁ አዲስ አበባ ይኖራል፣ ሄዳችሁ አግኙት። በጣም ጥሩ ሰው፣ ስነ ስርዓት ያለው፣ መጽሐፍም ጽፏል። ሄዳችሁ አዲስ አበባ አለ የአባይ ወልዱ ወንድም፣ ሄዳችሁ ጠይቁት፣ ታሪኩን ንገሩኝ በሉት፣ ይነግራችኋል። የገዛ ወንድሙ እንኳን ለመለስ ገብሮ ያሳሰረ፣ ከስልጣን ያባረረ፣ ወንድሙ የሚበላ የሚጠጣ አጥቶ በግል መስሪያ ቤት ስራ አግኝቶ ተቀጥሮ እንኳን ከስራ እንዲባረር ያደረገው የገዛ ወንድሙ ነው። ይሄ ሰውዬ ነው። ታሪኩን ለማታውቁ ኢትዮጵያውያን ማለት ነው። አብዛኛው የትግራይ ዲያስፖራ ይሄን ታሪክ ያውቃል። ግን መሀይም ስለሆነ አብዛኛው እዚህ በዲያስፖራ ያለው ትግራዋይ ይሄን ታሪክ መናገር አይፈልግም፣ ሀቁን መስማት አይፈልግም። አባይ ወልዱ ይሄን ያህል ወንጀል የፈጸመ ሰው ነው። በወንድሙ ላይ ወንጀል የፈጸመ፣ የገዛ ወንድሙ ስራ አጥቶ የሚበላ አጥቶ ልጆቹን የሚያሳድግበትን አጥቶ በግል መስሪያ ቤት ተቀጥሮ ከስራ ያባረረ ሰውዬ ነው። የህወሓቶች ታሪክ ይሄ ነው። በኢትዮጵያ ታሪክ ውስጥ ታይቶ የማይታወቅ በጣም ነውረኛ ታሪክ የሰሩት እነዚህ ባለስልጣኖች ናቸው። ለዚህ ነው ሲታሰሩ ደስ የሚለን። የቀራችሁትም መታሰራችሁ ወይም እርምጃ መወሰዱ አይቀርም በእናንተ ላይ። ከዛ በኋላ የትግራይ ህዝብ ተንፍሶ የእናንተን መሞት ካረጋገጠ በኋላ ወደ ልማቱ፣ ወደ ዲሞክራሲ፣ ወደ ሰላሙ ይመለሳል። ስለዚህ ታሪካችሁ ይሄ ነው የህወሓት አመራሮች። እንኳን እናንተ እንኳን ይሄንን በተለይ አቦይ ስብሃት ይህንን የህወሓት ውድቀት፣ መሞት፣ የቤተሰብህን መታሰር ሳታይ እንኳን አልሞትክ። ይሄን ማየት ለእኔ ትልቅ ነገር ነው። ለማኝ መስለህ ሲጋራ ስታጨስ ከዚህ በላይ የሚያስደስት ነገር የለም። ገና የቀራችሁትም ቀስ ብላችሁ ቀስ በቀስ ትያዛላችሁ፣ እጃችሁ ትሰጣላችሁ። ካልሆነ ደግሞ እንደነ ስዩም መስፍን እርምጃ ይወሰድባችኋል። ያኔ የትግራይ ህዝብ እፎይ ብሎ በሰላም ይኖራል ትግራይ ውስጥ። ስለዚህ የዚህ ሰውዬ ታሪክ ባጭሩ ይሄ ይመስላል። ፌዴራል መንግስት በ war crime ብቻ አይደለም ይሄ ሰውዬ መከሰስ ያለበት። 250 ሚሊዮን ብር የህዝብ ገንዘብ ለምን ከውጭ ባለሀብቶች ጋር ተደራድሮ ጨረታውን እነሱ እንዲያሸንፉ አድርጎ V8 መኪና ከውጭ ሀገር እንዳስገባ ጠይቁት። አገር ውስጥ ነጋዴዎች አሉ እንደነ ኃይሌ ገብረስላሴ አይነት የመኪና መገጣጠሚያ፣ ለነሱ ነበር ጨረታው መሰጠት የነበረበት። ምክንያቱ ገንዘቡ የኛ የኢትዮጵያውያን ስለሆነ መሸጥም መለወጥም መነገድም ካለብን እርስ በርሳችን እንጂ ከውጭ ድርጅቶች ጋር አይደለም። ስለዚህ ይሄ ሰውዬ ከ war crime አንጻር መክሰስ ትችላላችሁ። ከዛ በተጨማሪ ግን በሙስና መከሰስ አለበት በ250 ሚሊዮን። ስለዚህ ይሄ ይመስላል። የትግራይ ዲያስፖራ ዛሬም ነገም በሲድኒም ይሁን በዲሲም ይሁን በፈረንሳይ ሰላማዊ ሰልፍ ብትወጣ የምታመጣው ነገር የለም። በተለይ ትግራይን የማታቋት እዚህ የተወለዳችሁ የትግራይ ዲያስፖራ ልጆች የምታመጡት ነገር የለም። የእናንተ አባቶችና እናቶች የህወሓት ታጋይ ደደቢት ሲታገል አንታገልም ብለው በሱዳን ጠፍተው የመጡ ናቸው። የእናንተ ወላጆች ጠይቋቸው። አብዛኛዎቹ በተለይ ሲያትል የምትኖሩ በሱዳን አድርጋችሁ አንታገልም ብላችሁ የመጣችሁ ሌቦች፣ ከሃዲዎች ናችሁ። አሁን ለትግራይ ህዝብ ሀሳብ ይመስላችሁ እንደዚህ ሰላማዊ ሰልፍ ብታደርጉ ማንም የሚያምናችሁ የለም፣ ሞኝ ካልሆነ በስተቀር። ወጣችሁም አልወጣችሁ የምታመጡት ለውጥ የለም። ስለዚህ የዛሬ መልእክቴ ይሄ ነበር። ይሄ ሰውዬ የትግራይ ህዝብ በተለይ የመቀሌ ህዝብ የሚጠጣ ውሃ ባልነበረበት ጊዜ 250 ሚሊዮን የመንግስት በጀት የክልሉን በጀት አውጥቶ V8 የገዛ ሰው ነው። እሱና ቤተሰቦቹ ሽንኩርት እንዲገዙበት ገበያ እንዲሄዱበት V8 ገዝቶ ሲጠቀም ነበር። ይሄን ያህል ግፍ ነው የሰሩት በትግራይ ህዝብ ላይ። የመቀሌ የውሃ መጠጥ ፕሮጀክት እንዲያልቅ ተጨማሪ መንግስት 150 ሚሊዮን በጀት ሰጥቶ ነበር። እሱም የት እንደገባ አይታወቅም። ይሄም መጣራት አለበት። ለዚህ የዛሬ መልእክት ይሄ ነበር። አመሰግናለሁ። እንኳን ደስ አላችሁ። ለቅሶ ላይ ያላችሁ ደግሞ ድንኳኑን አታፍርሱት። ገና ሌላ ለቅሶ ደግሞ በሚቀጥለው ሳምንት ስለሚነገራችሁ እስከ የካቲት 11 ድረስ ለቅሶ በለቅሶ ስለሚነገራችሁ ድንኳኑን አታፍርሱት። መልካም ቀን ለሁላችሁም ኢትዮጵያውያን፣ እንኳን ደስ አለን።
ማን እንደ እናት ማን እንደ አገር የት ይገኛል ምሰሶና ማገር?